ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። የብአዴን ኢህአዴግ 37ኛ ዓመት የምስረታ በዓል በባህር ዳርና በአዲስ አበባ ሚሌኒየም አዳራሽ ለድርጅቱ ነባር ታጋዮች እውቅና በመስጠት በድምቀት ተከበረም። በአዲስ አበባ ከተማ አገልግሎታቸውን ጨርሰው የሚጣሉ የፕላስቲክ ውጤቶች የከተማዋን ውበት ከማበላሸታቸውም በላይ በአካባቢ ላይ አሉታዊ ተጽዕኖ እየፈጠሩ መሆኑ ተገለጸም። ከውጭ የኬንያ ጠቅላይ ፍርድ ቤት ኡሁሩ ኬንያታ በዳግም ምርጫ ያሸነፉበትን የምርጫ ውጤት አጸደቀው።
And the final orders pursuant to Article 140, Sub-Article 2 of
እንደዚሁም በህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ህጻናትን ለማህበራዊና ስነ ልቦናዊ ቀውስ እንደሚያጋልጣቸው ባለሙያዎች ይገልጻሉ። ዓለም አቀፍ የህፃናት ቀንም ተከብሯል። በዚህ ላይ ያተኮረም ዜና ይኖረናል። አብራችሁን ሁኑ። ብአዴን ኢህአዴግ 37ኛ የድርጅቱን የምስረታ በዓል ምክንያት በማድረግ ለነባር ታጋዮቹ በሚሊኒየም አዳራሽ የእውቅና ሽልማት ሰጥቷል። በስነ ስርዓቱ ላይ ድርጅቱ ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ብአዴን በጥልቀት የመታደስ ጉዞውን በማጠናከር የህዝቡን የልማትና የዲሞክራሲ ተጠቃሚነትን ለማሳካት ቃል ኪዳኑን አድሷል ሲሉ ተናግረዋል። የተከታተለው አባይነህ ጥላሁን ነው።
ታጋይ ይመር ከበደ በ1982 ዓ.ም. ነበር የብአዴንን ትግል የተቀላቀለው። በድርጅቱ ለ30 ዓመታት ገደማ ላከናወነው አኩሪ ተጋድሎ እውቅና ካገኙ ታጋዮች ውስጥም አንዱ መሆን ችሏል።
ታጋዩን ወደሚቀጥለው መድረክና አሁን ወቅቱ የሚጠይቀውን ተልዕኮ ሊፈጽም በሚያስችል መንገድ ይህንን ለመጠቀም በሚያስችል መንገድ ነው እውቅና የተሰጠው። ስለዚህ እኔ በበኩሌ እውቅናው በመሰጠቱ ደስ ብሎኛል። በግሌም በሚቀጥለው መድረክ ያው ከአሁን በፊት እንደነበረው ሁሉ ጠንካራ አስተዋጽኦ ለማድረግ ያው ተነሳሽነት ፈጥሮብኛል።
ኮሎኔል ካሱ ባየልኝ፣ ኮሎኔል ጌታቸው አስማረ፣ ኮሎኔል ብርሃኑ ጌትነት።
ብአዴን ኢህአዴግ የእውቅና ሽልማቱን የሰጠው በተለያዩ የመንግስት የፌዴራል መስሪያ ቤቶች ለሚሰሩ እንዲሁም በመከላከያ ሰራዊቱና በፌዴራል ፖሊስ ኮሚሽን እያገለገሉ ለሚገኙ እስከ 1983 ዓ.ም ድረስ በትጥቅ ትግል ወቅት ከፍተኛ አኩሪ ተጋድሎ ለፈጸሙ ታጋዮቹ ነው።
በስነ ስርዓቱ ላይ የብአዴን ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ብአዴን በጥልቀት የመታደስ ጉዞውን በማጠናከር የሕዝቡን የልማትና የዲሞክራሲ ተጠቃሚነት ለማሳካት ቃል ኪዳኑን ማደሱን ነው የተናገሩት።
በያዝነው የህዳሴ ጉዞ ሰላም፣ ልማትና ዴሞክራሲ ስርዓትን እውን ለማድረግ በየትኛውም ደረጃ መልካም አስተዳደርን ለማስፈንና ሙስናና ብልሹ አሰራሮችንም ለማስወገድ የተደረጉ ጥረቶችና የተመዘገቡ ውጤቶች ቢኖሩም በመሰረታዊነት የህዝቡን እርካታ ያረጋገጡ ባለመሆናቸው በያዝነው ዓመት በፍጥነትና በጥራት ምርታዊ ለውጥ ለማምጣት መረባረብ ይገባናል።
በዝግጅቱ ህወሓት፣ ኦህዴድና ደኢህዴን እንዲሁም የኢህአዴግ አጋር ድርጅቶች ለብአዴን ያላቸውን የትግል ድጋፍና አጋርነት አረጋግጠዋል።
በዛሬው ዕለት ከ8000 በላይ የብአዴን ታጋዮች በሀገሪቱ የተለያዩ አካባቢዎች እውቅና ተሰጥቷቸዋል። ታጋዮቹ የተሰጣቸው እውቅና ለገነቡት ዓላማ የተበረከተ መሆኑን የአማራ ክልል ምክትል ርዕሰ መስተዳድር ብናልፍ አንዱዓለም በባህር ዳር በነበረው ዝግጅት ላይ ተናግረዋል።
እውቅና የሚሰጠው በዋናነት ግለሰቦችን ማዕከል ያደረገ ሳይሆን ይዘውት ለተነሱት ዓላማ ነው እውቅና የሚሰጠው። ስለሆነም ይሄ ዓላማ እየቀጠለ ዛሬም ዓላማውን ተቀብለው ለሚያስቀጥሉት ሁሉ ትልቅ መልእክት አለው ለእነዚህ ሰዎች የሚሰጠው እውቅና ማለት ነው። ስለዚህ የዛሬው ትውልድ በተለይም ወጣቶች ይህንን ዓላማ አሁንም ተቀብላችሁ ለቀጣዩ ትውልድ ለማስተላለፍ ከዚህ የእውቅና ፕሮግራም ትልቅ መልእክት ትወስዳላችሁ ብለን እንጠብቃለን።
በዚሁ የእውቅና ስነ ስርዓትን በተመለከተ ደግሞ የብአዴን ነባር ታጋይ ከበደ ጫኔ የሚከተለውን ተናግረዋል።
ታጋዮቻችንን በያሉበት ወረዳ፣ በያሉበት ዞን፣ በያሉበት አደረጃጀት ልንደግፋቸው፣ ልናጠናክራቸው እና ሕይወታቸው ልንታደጋቸው ይገባል የሚል መልእክት ነው ማስተላለፍ።
የእውቅና ስነ ስርዓቱን በተመለከተ ሪፖርተራችን ኬኔዲ አባተ በቀኑ የ7 ሰዓት የዜና እወጃችን መረጃ ሰጥቶን ነበር። አሁን ደግሞ ለታጋዮቹ የሚደረግላቸውን ተግባራት በተመለከተ መረጃ ሊሰጠን በቀጥታ መስመር ላይ ነው የሚገኘው። ኬኔዲ፣ ታጋዮቹ እውቅና ተሰጥቷቸዋል። ከዚህ በፊት የሚነሳ ነጥብ ነበር ለአቅመ ደካማ ነባር ታጋዮችን የተመለከተ ጉዳይና እሱን የተመለከተውን ብትነግረን።
አመሰግናለሁ ተመስገን። ቀደም ሲል እንግዲህ አቶ ብናልፍ ካደረጉት ንግግር እንደምንረዳው ዛሬ ለታጋዮች የተበረከተው እውቅና በትውልዶች ቅብብሎሽ ለሚሳካው ጽኑ ዓላማቸው የተበረከተ ነው። ይሁንና ይህን የመሰለ ትልቅ ዓላማ ካነገቡ ታጋዮች መካከል አሁን ላይ ሕይወታቸውን መምራት ያቃታቸው፣ በተለይም በእድሜ መግፋት እንዲሁም ደግሞ በትግል ወቅት ከደረሰባቸው ጉዳት ጋርም ተያይዞ ራሳቸውን አሁን ላይ መምራት ያቃታቸው በርካታ ታጋዮች ይገኛሉ። ምንም እንኳን የተወሰኑ ታጋዮች በማህበር ተደራጅተው ራሳቸውን ሊደጉሙ የሚችሉበት ሁኔታ ቢመቻችም ማለት ነው። ስለዚህ አሁን ላይ ብአዴን እነዚህን ታጋዮች መደገፍ የሚችልበትን ሁኔታ ማመቻቸት አንዱ ትልቁ ዓላማው ነው ማለት ነው። ከዚህም ጋር በተያያዘ እነዚህ ታጋዮች ሊረዱ የሚችሉበት ተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር የተሰኘ አዲስ በ2007 የተቋቋመ ማህበር አለ። አሁን ላይ ማህበሩ በምን ደረጃ ይገኛል ለሚለው ተጨማሪ መረጃ ሊሰጡን የማህበሩ ዋና ስራ አስኪያጅ የሆኑት አቶ ገደፋው ለገሰ አጠገቤ ይገኛሉ። አቶ ገደፋው እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በጣም ጥሩ። እስኪ እንዲያው ቀደም ሲል ማህበር መቋቋሙን እነዚህን ነባር ታጋዮች ለመደጎም የገለጹት ነገር አለና አሁን ማህበሩ በምን ደረጃ ላይ ነው የሚገኘው?
አዎ፣ ማህበሩ መጀመሪያ አንግቦ የተነሳው አላማዎች አሉት። ያው የታጋዩን ሰብአዊና ዲሞክራሲያዊ መብት እና ጥቅም እንዲረጋገጥ ማድረግ፣ የማህበሩ አባላቶች ታጋዩ እርስ በራሳቸው እንዲረዳዱ ማድረግ፣ ከማህበራዊ ጠንቆች በራቀ በጥሩ ስነ ምግባርና ለሀገራቸው ኢኮኖሚ በትጥቅ ትግሉ ከፍተኛ አስተዋጽኦ እንዲያደርጉ ሁሉ ድህነትን በመዋጋት አስፈላጊውን አስተዋጽኦ እንዲያደርጉ ማድረግ የመሳሰሉትን አላማዎች አንግበን ነው እየተንቀሳቀስን ያለ ነው።
አሁን በምን ደረጃ ላይ ይገኛል?
ማህበሩ አሁን የሚገኝበት ደረጃ ያለበት ሁኔታ አሁን አደረጃጀቱን አጠናክረናል። ወደ 6200 አካባቢ የማህበሩ አባላት አድርገናል። ወደ 9000 መሆን ነበረበት።
በተጨባጭ የሚያከናውናቸው ተግባራት አሉ? ለነባር ታጋዮች ለተጎዱት የሚሰጠው ድጋፍ?
አዎ፣ አሁን እስከዛ በርካታ እቅዶች ይዘናል። እስከዛው ድረስ ግን አሁን በጣም የተጎዱ ችግር ውስጥ ያሉ 65 ታጋዮች ወደ 164 ቤተሰብ አባላት ያላቸውን ለጊዜው ከችግራቸው እንዲወጡ የወር እየተረዱ የሚገኙበት ሁኔታ ይገኛል። የቤት ችግራቸው እንዲፈታ ወደ 30 አካባቢ ተደርጓል። ወደ 35 የሚሆኑ የስራ እድል ተፈጥሯል።
በጣም ጥሩ፣
አሁን ባለው ሁኔታ እንቅስቃሴ እየቀጠለ ይገኛል።
እናመሰግናለን። እንግዲህ ማህበሩን ማንኛውም ዜጋ እንዲረዳም በቅርቡ የነጻ በ SMS የገንዘብ እርዳታ የሚያደርጉበት ቁጥር ይፋ ይደረጋል ተብሎ ይጠበቃል በዚህ 2 ቀናት ውስጥ። ተመስገን፣ ወደ አንተ ልመልስ። አመሰግናለሁ። ከዚህ ከባህር ዳር ያለን ዝግጅት ይህን ይመስላል።
አመሰግናለሁ ኬኔዲ። የተጀመረውን ጥልቅ ተሃድሶ በማስቀጠል የፌዴራሊዝም ስርዓት ተጠናክሮ እንዲቀጥል የበኩላቸውን አስተዋጽኦ እንደሚያደርጉ በውሃ መስኖና ኤሌክትሪክ ሚኒስቴር የብአዴን አባላት ገለጹ። አባላቱ የድርጅቱን 37ኛ ዓመት የምስረታ በዓል እህት ድርጅቶችና ተወካዮቻቸው በተገኙበት በፓናል ውይይት አክብረዋል። የኪራይ ሰብሳቢነት ባህሪያት ያላቸው ችግሮች የዲሞክራሲያዊ ስርዓቱን ለመናድ የሚያደርጉትን ተግባር ከህዝቡ ጋር በመታገል የመልካም አስተዳደር ጥያቄዎችን ለመፍታት እንደሚሰሩም ገልጸዋል። የኦህዴድ፣ የህወሓትና የደኢህዴን ተወካዮችም ብአዴን ሰላም የማይፈልጉ ኃይሎችንና ኪራይ ሰብሳቢነትን ለመታገል የሚያደርገውን ጥረት እንደሚደግፉ አስታውቋል። የኢትዮጵያ ዜና አገልግሎት ነው የዘገበው። በጎንደር ከተማ የንጹህ መጠጥ ውሃና ሳኒቴሽን ፕሮጀክት ተመርቋል። ከአምስቱ ትልልቅ ከተሞች የውሃና ሳኒቴሽን ፕሮጀክቶች መካከልም አንዱ የጎንደር ከተማ የንጹህ መጠጥ ውሃ ፕሮጀክት ነው። የረዥም ጊዜ የከተማዋን ነዋሪዎች ውሃ ችግር በዘላቂነት ለመፍታት የሚያስችለው ይህ የውሃ ፕሮጀክት በከተማዋ አቅራቢያ ባለ የቆላ ድባ ከተማ በፌዴራልና በክልሉ መንግስት እንደዚሁም በአማራ ክልል ርዕሰ መስተዳድር ገዱ አንዳርጋቸው ተመርቋል። የንጹህ መጠጥ ውሃ ፕሮጀክቱ ከ300 ሺህ በላይ የሚሆኑ የከተማዋን ነዋሪ ለ10 ዓመታት ያህል ያለማቆራረጥ ተጠቃሚ ማድረግ የሚያስችል ነውም ተብሏል። በቀጣይም የመገጭና ሌሎች ግድቦች ሲጠናቀቁ በከተማው አስተማማኝ የውሃ አቅርቦት እንደሚኖርም ነው የተገለጸው።
ጎንደር የጀመረችውን ጉዞ ለማስፋፋት ለማሳደግ የምናደርገውን ጥረትም የሚያግዝ፣ ለመጠጥ ውሃ ብቻ ሳይሆን፣ ለንጽህና ብቻ ሳይሆን ኢንዱስትሪዎችና ልዩ ልዩ ኢንቨስትመንቶች የሚፈልጉትን የመጠጥ ውሃ እና ለሌሎች ለስራቸው የሚያስፈልገውን የውሃ ፍላጎት ለማሟላት ወደፊት በሰፊው በሩቁ አስበን መስራት የጀመርነው ፕሮጀክት እስከሚጠናቀቅ ድረስ ትልቅ እገዛ የሚያደርግ ትልቅ ስራ ነው።
የከተሞችን የውሃ ችግር ለመቅረፍ የበለጠ ሊሰራ ይገባል ያሉት ደግሞ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ናቸው።
የከተማ የንጹህ ውሃ አቅርቦትና የአገልግሎት አሰጣጥ ደረጃን ማሳደግ፣ የከተማ ውሃ አገልግሎቶች ራሳቸውን እንዲችሉ የገንዘብ አቅማቸውን ማሻሻል፣ የውሃ ብክነትን መቀነስ፣ የከተማ ፍሳሽ አወጋገድና አስተዳደርን ማሳደግ፣ በዘርፉ የሚታዩ የመልካም አስተዳደር ማነቆችን መፍታት፣ የተለያዩ መድረኮች በመፍጠር የሕዝቡን ተሳትፎ ማሳደግ፣ የውሃ መገኛ ምንጮችንና አካባቢያቸውን ለመጠበቅ ልዩ ትኩረት ማድረግ የሚሉት ተግባራት የቀጣይ የትኩረት አቅጣጫዎቻችን በመሆናቸው ሁላችንም ትኩረት ሰጥተን ልንሰራባቸው የሚገቡ ጉዳዮች ናቸው።
በአዲስ አበባ ከተማ አገልግሎታቸውን ጨርሰው የሚጣሉ የፕላስቲክ ውጤቶች የከተማዋን ውበት ከማበላሸታቸውም በላይ በአካባቢው ላይ የሚያመጡት አሉታዊ ተጽዕኖ ቀላል የሚባል አይደለም። የከተማዋ አካባቢ ጥበቃ ባለስልጣን የተለያዩ ጥናቶችን መሰረት በማድረግም ህገወጥ አምራቾች ላይ እርምጃዎች ቢወስድም እንኳ ችግሩን በዘላቂነት መፍታት እንዳልቻለ ነው የሚገልጸው። ነጻነት ወርቁም።
የፕላስቲክ ምርቶች ፖሊኢትሊን ከተባለ ከድፍድፍ ነዳጅ ተረፈ ምርት የሚገኝ ንጥረ ነገር እንደሚሰሩ መረጃዎች ያሳያሉ። ንጥረ ነገሩ ቶሎ የመሰባበር ባህሪ የሌለው ሲሆን፣ ይሄ ደግሞ የፕላስቲክ ምርቶች አገልግሎት ከሰጡ በኋላ በቀላሉ እንዳይበሰብሱ ያደርጋቸዋል።
እንስሳቶች ላይ የሚያመጣው ተጽዕኖ ምንድን ነው? በቀጥታ ፌስታሉን ወይም ላስቲኩን በሚበሉበት ጊዜ በውስጣቸው ያለውን system በማዛባት ወደ ሞት ሊዳረጋቸው ይችላል። ቶሎ ስለማይበሰብስ ቱቦዎችን በመድፈን ውሃ እንዲታቆር ያደርጋል፣ ወባ እንዲራባ ያደርጋል። ሌሎችም በሽታዎች ሊፈጠሩ ይችላሉ ማለት ነው። በሚቃጠልበትም ጊዜ ከውስጡ የሚወጣው ንጥረ ነገር ወደ አየር ይለቀቃል፣ ካርበኑ ማለት ነው። ይሄ ካርበን ደግሞ በካርበን ዳይኦክሳይድ መልክ ሙቀትን በማፈን የዓለም ሙቀትም እንዲጨምር የራሱን የሆነ አስተዋጽኦ ያደርጋል ማለት ነው።
በኢትዮጵያ በደረቅ ቆሻሻ አዋጅ 513/1999 ማንኛውም ግለሰብ ወይም ድርጅት ፕላስቲክን የሚያመርት ወይም ከውጭ የሚያስገባ ከሆነ ውፍረቱ ከ0.03 ሚሊ ሜትር በላይና የሚበሰብስ መሆን እንዳለበት ያስቀምጣል።
በአዲስ አበባ ከተማና በዙሪያዋ በርካታ የፕላስቲክ ውጤቶችን የሚያመርቱ የፕላስቲክ ፋብሪካዎች ይገኛሉ። እኔ አሁን የምገኘው የፕላስቲክ ከረጢት ወይም ፌስታል የሚመረትበት ፋብሪካ ውስጥ ነው። በፋብሪካው የሚመረቱት እነዚህ የፕላስቲክ ከረጢቶች አገልግሎት ላይ ከዋሉ በኋላ በቀላሉ በስብሰው ወደ አፈር እንዲቀየሩ የሚያደርጋቸው ኬሚካል እንደማይጨመርባቸው መታዘብ ችያለሁ።
የሕጉን ተግባራዊነት የመቆጣጠር ስልጣን የተሰጠው የአዲስ አበባ አካባቢ ጥበቃ ባለስልጣን በየጊዜው በከተማዋ ጥናት በማድረግ ሕጋዊ አሰራርን ያልተከተሉ አምራቾች ላይ እርምጃ ብወስድም በዘላቂነት ችግሩን መፍታት አልቻልኩም ይላል።
እያየን ነው። አካባቢው እየተበከለ ነው። እነዚህ ፌስታል የሚያመርቱ ፋብሪካዎች ማሽኗ ትንሽ ማሽን ስለሆነች ይዞ ከቦታ ቦታ ያንቀሳቅሳሉ። እኛ በአዲስ አበባ ክልል እንጂ ከአዲስ አበባ ክልል ውጭ ወጥተን መቆጣጠር አንችልም። ምንድን ነው እየተደረገ ያለው? ወደ ሌላ ክልል እየሄዱ እያመረቱ ወደ አዲስ አበባ ያስገባሉ።
በፕላስቲክ ውጤቶች ምክንያት በሰዎችና በአካባቢ ላይ የሚደርሰውን ጉዳት ለመቀነስ መንግስት ትኩረት ሰጥቶ ሊሰራ ይገባል እንላለን።
ይህንኑ ጉዳይ በተመለከተ በቀትር የ7 ሰዓቱ የዜና እወጃ ስቱዲዮ ተገኝተው የአካባቢ ደንና የአየር ንብረት ለውጥ ሚኒስትሩ ዶክተር ገመዱ ዳሌ ምላሽ ሰጥተዋል። እሱን እንከታተል።
ሕግን ለማስከበር ለአንድ ሴክተር የሚተው አይደለም። ሁሉም ሴክተር በቃል በሰነድ ላይ የመግባባት መቀናጀት የምንለውን ነገር በተግባር መቀናጀት መቻል አለብን። እዛ ጋር ያሉብንን እጥረቶች ሁሉም ሴክተር እንዲፈትሽ ነው የሚያስፈልገው። የመቆጣጠር ኃላፊነት የተሰጠውም ተቋምና ሚኒስቴር መስሪያ ቤቱ ስራውን መስራት አለበት። የተሻለን መስራት ይጠበቅብናል።
በህፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ህፃናትን ለማህበራዊና ስነልቦናዊ ቀውስ እንደሚያጋልጣቸው ባለሙያዎች ይገልጻሉ። ይህንን ድርጊት ለመከላከል ታዲያ ባለድርሻ አካላት የበኩላቸውን እንዲወጡ የጠየቀው የሴቶችና ህፃናት ጉዳይ ሚኒስቴር ነው። ኢዮም ሞገስ ዝርዝር አለው።
የሴቶች ማረፊያና ልማት ማህበር በተሰኘ መንግስታዊ ያልሆነ ድርጅት ውስጥ ስልጠና እየወሰደች የምትገኘው ይህቺ ስሟ እንዲጠቀስ ያልፈለገች የ17 ዓመት ታዳጊ ለጎጂ ልማዳዊ ድርጊት ተጋልጣለች።
በ12 ዓመቴ ያለ እድሜ ጋብቻ ነው ቤተሰቦቼ ድረውኝ ነው የመጣሁ ወደ አዲስ አበባ። አዲስ አበባ እንደመጣሁ በ2 ቀኔ አስገድዶ መድፈር፣ ከዛ አመመኝ። ከጓደኞቼ ጋር እኩል ሳልማር እኔ ትምህርቴን አቋርጬ ጓደኞቼ እኔን በልጠውኝ ሲሄዱ እኔ ግን ትምህርቴን በማቋረጤ ተጎድቻለሁ።
በማህበሩ የስነ ልቦና ባለሙያ የሆነችው አበባ ታደሰ በህፃናት ላይ የሚፈጸም ጎጂ ልማዳዊ ድርጊት ህጻናቱን ለስነ ልቦናና ማህበራዊ ጉዳት ይዳርጋል ትላለች።
የሚደርስባቸው ጥቃት ጥሎት የሚሄደው አካላዊ ያለ፣ ስነ ልቦና ያለ፣ ማህበራዊ ያለ። እኛ ጋ አሁን አንድ ላይ ነው የሚኖሩት። ሁሉ ጊዜ ወደኛ ሲመጡ ከማንም ጋር መቀላቀል አይፈልጉም። ራሳቸውን ለማጥፋት የሚፈልጉ ናቸው። አንዳንዴ ደግሞ በጣም aggressive ያደርጋቸዋል። ሌሎችንም የመጉዳት ስሜት ይታይባቸዋል።
በየዓመቱ ህዳር 11 የሚከበረው ዓለም አቀፍ የህፃናት ቀን የዘንድሮው ህፃናት ለህፃናት በሚል መሪ ቃል በኢትዮጵያ ሲከበር ለህፃናት ደህንነት አስጊ የሆኑ ጎጂ ልማዳዊ ድርጊቶች ትኩረት ተሰጥቷቸዋል። በኢትዮጵያ የሚስተዋለው ጎጂ ልማዳዊ ድርጊት ከጊዜ ወደ ጊዜ እየቀነሰ ቢሆንም አሁንም ድርጊቱ በሴቶችና ህጻናት ላይ በድብቅ እንደሚፈጸም ይገለጻል። ይህንንም ችግር ለመቅረፍ መንግስት በዚህ ዓመት በትኩረት እንደሚሰራ ገልጿል። ህፃናትን ከጎጂ ልማዳዊ ድርጊት ለመታደግ የተጀመረውን ሀገራዊ ንቅናቄ ለማስተዋወቅ የሚረዳ አርማም ይፋ ሆኗል።
ሎጎ ማዘጋጀትና መፈክር ማሰማት ብቻውን ለውጥ ስለማያመጣ ለተግባራዊነቱ ከህፃናት ጀምሮ ሁሉም የሚመለከተው አካል ስራዬ ብሎ በመያዝ ለውጥ ማስመዝገብ እንድንችል በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የእነዚህን ህፃናትና የሌሎች ታዳጊዎችን ህይወት ብሩህ ለማድረግና ከጎጂ ልማዳዊ ድርጊቶች ለመታደግ ህብረተሰቡን ማሳተፍ ይገባልም ተብሏል።
በህፃናቱና በታዳጊዎች ላይ የደረሰ ያለውን ጎጂ ልማዳዊ ድርጊትና ጉዳትን በተመለከተ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን ወይዘሮ አለሚቱ ኡሞድ በሴቶችና ህጻናት ጉዳይ ሚኒስቴር የህፃናት ዘርፍ ሚኒስትር ዴኤታ ናቸው። እንኳን ደህና መጡ ወይዘሮ አለሚቱ። እንግዲህ በዜናውም ላይ እንደተመለከቱት ጎጂ ልማዳዊ ድርጊቶች ምንም እንኳ ከጊዜ ወደ ጊዜ እየቀነሱ ቢመጡም አሁንም በሚፈለገው ደረጃ ለውጥ አልተገኘምና የተፈለገው ለውጥ እንዳይመጣ ማነቆ የሆኑ ነገሮች ምንድን ናቸው ከሚለው እንነሳ።
ደህና ቆያችሁ። እሺ፣ አመሰግናለሁ። ያው ጎጂ ልማዳዊ ድርጊቶች በተፈለገው መልኩ እስካሁን ለውጥ እንዳይመጣ ያደረገው ከረዥም ጊዜ ጀምሮ በተከታታይነት ስራዎች እየተሰሩ ቆይቷል። ሆኖም ግን በስራው ዙሪያ የሚሰሩ አካላት ተቀናጅተው በጋራ ባለመስራታቸው የተነሳ እዛም እዛም ተበታትኖ የሚሰሩ ስራዎች ወደ አንድ ቦታ ባለመምጣታቸው የሚፈለገውን ያክል ለውጥ ላይመጣ ችሏል። ሚኒስቴር መስሪያ ቤቱ ከዚህ ተነስቶ ከ2009 ጥር ወር አካባቢ የሚመለከታቸው ባለድርሻ አካላትን ያሳተፈ መድረክ በማዘጋጀት ያንን የሚመራ ባለቤት በማበጀት አስተባባሪ ኮሚቴ በመሰየም በአሁኑ ሰዓት ይህን ተበታትኖ ሲሰራ የነበረውን ስራ ወደ አንድ ቦታ ለማምጣት ጥረት ተደርጎ የራሱ እቅድ ወጥቶለት ይህ አደረጃጀት ከፌዴራል እስከ ታች ድረስ ወርዶ
በተጨባጭ ያሉ ለውጦች አሁን ከእናንተ ካረጋችሁት እንቅስቃሴ አንጻር ያለውን አብረን ብናነሳ።
ስራውን እያንቀሳቀሰ የሚገኝበት ሁኔታ መኖሩና በአሁኑ ሰዓት በተወሰኑ ክልሎችና በራሳቸው ወረዳዎች ለምሳሌ የሴት ልጅ ግርዛት እንደ ሶማሌ ክልል፣ ኢትዮጵያ ሶማሌ ክልል ስናይ በተወሰኑ ወረዳዎች ላይ በተሰራው ስራ መሰረት ባለፈው ዓመት የእውቅና ስነ ስርዓት ተሰጥቷቸዋል።
እሺ።
ምክንያቱም እዛ ነፃ ያደረጓቸው ወረዳዎች አሉ ከግርዛት ጋር ተያይዘው። በሁለተኛ ደረጃ ወደ ቤኒሻንጉል ጉሙዝ አካባቢ አንድ ወረዳ ካለው ጎጂ ልማዳዊ ድርጊቶች ነፃ በመውጣቱ የእውቅና ስነ ስርዓት ተሰጥቷል። ስለዚህ ይህንን በአሁኑ ሰዓት የነበሩት ወደ ላይ የመመለስ ሁኔታዎች አሉ። እነዛን ወደ ላይ የተመለሱትን የጎጂ ልማዳዊ ድርጊቶችን ማህበረሰቡ እነዛን አውቆ የሚመለከታቸው ባለድርሻ አካላት በጋራ ያካተተ ስራ እየተሰራ ያለበት ሁኔታ ነው ያለው።
እዚህ ጋር በተለይ ወደ ኋላ መመለስ ሲሉ ምን አስታወሱኝ? አሁን የሴቶችና ሕጻናት ጉዳይ ሚኒስቴር በተለይ እነዚህ ለችግር የተጋለጡ ወደ ጎዳና የወጡ ሕጻናትና እንደውም ሕጻናትን የያዙ ሴቶችንም ወደ ቤተሰቦቻቸው የመመለስ ስራ እየተሰራ ነው። ይሄ ነገር ደግሞ ተመልሰው ወደ ጎዳና እንዳይመጡም የማድረጉ ይሄም አንዱ ምክንያቱም ለጎጂ ልማዳዊ ድርጊትና ለተለያዩ ጉዳቶችና ህገወጥ ጥሰቶች የሚያጋልጣቸው ከመሆኑ አንጻር በዚህ ጉዳይ ላይ ምንድን ነው በጥብቅ የተሰራ ያለው ይሄ እንዳይቀለበስ ወይም ወደ ኋላ እንዳይመለስ?
እንግዲህ አንድ ሰው ወደ ጎዳና የሚወጣው ችግር ስለሚያጋጥመው ነው። በተለይ በማህበረሰቡ ውስጥ ቤተሰብ እርስ በራሱ ሳይገናኝ ሲቀርና የእርስ በርስ ግጭቶች ሲከሰቱ ህጻናት ከቤት ሊወጡ ይችላሉ። ባል ሚስቱን ጥሎ ሲሄድ ልጆቹን ማሳደግ ሳትችል ስትቀር ካለው ከቤቷ ወደ ጎዳና ልትወጣ የምትችልበት ሁኔታ አለ። ሁለተኛ ቤተሰብ በህይወት በማይኖርበት ሰዓት ህጻናቶቹ የሚንከባከባቸው አካላት በማይኖርበት ሰዓት ሊወጡ ይችላሉ። ስለዚህ ይህንን ስራ ወይንም ይህንን ችግር ለመቅረፍ የሚኒስቴር መስሪያ ቤቱና የሚመለከታቸው ባለድርሻ አካላት የጋራ እቅድ በማውጣት በተለይ የድጋፍ ሰጪ አካል አለ ኤልሻዳይ የሚባል፣ እነዚህን ወደ ጎዳና የወጡ ማህበረሰብ ክፍሎችን ወደ ማህበረሰባቸውና ወደ ቤተሰባቸው ለማቀላቀል በማዕከል አስገብቶ የተወሰኑ ስልጠናዎች በመስጠት ለስራ እድሜያቸው የደረሱትን ወጣቶችና ታዳጊ የስራ እድል የሚያገኙበት ሁኔታ እንዲፈጠር፣ ቤተሰቦች ደግሞ የተገኘላቸው ህጻናት ወደ ቤተሰቦቻቸው የማቀላቀል ስራ የሚሰራበት ሁኔታ አለ። በተለይ እነዚህን ወደ ከተማና ወደ ጎዳና የወጡትን የማህበረሰብ ክፍሎችን ከመደገፍ አንጻር እየተሰሩ ያሉ ስራዎች በስፋት እየተንቀሳቀስን ያለንበት ሁኔታ አለ። በአሁኑ ሰዓት ባለፈው አመትና በዘንድሮ አመት አንደኛ ሩብ አመት እስከ 12,000 የሚደርሱ ወደ ማዕከላት በማስገባት ስልጠና ተሰጥቷቸው ከዛ ውስጥ ህጻናትን ይዞ ወደ ጎዳና ወጥተው የሚለምኑና ህጻናት ራሳቸው ወደ ጎዳና ወጥተው በልመና ስራ ላይ የተሰማሩትን ወደ ቤተሰብና ወደ ማህበረሰብ የማቀላቀል ስራ የተሰራበት ሁኔታ ነው ያለው።
መልካም። ወይዘሮ አለሚቱ ኡሞድ የሴቶችና ህጻናት ጉዳይ የህጻናት ዘርፍ ሚኒስትር ዴኤታ፣ በተመልካቾች ስም አመሰግናለሁኝ።
አመሰግናለሁ።
ከኢቢሲ የሰዓቱ ዜና እንደቀጠለ ነው። በምስራቅ አፍሪካ ሰላምና ጸጥታ ለማስጠበቅ በስደትና በውስጥ ግጭት አፈታት ስርዓት ሽግግርና በአቅም ግንባታ ስራ ላይ የቀጠናው ሀገራት በጋራ እንደሚሰሩ እንደዚሁም ደግሞ ኢትዮጵያ፣ ጅቡቲ፣ ሶማሊያና ሱዳንና ደቡብ ሱዳን ያገናኘው ፎረም የሚሊኒየሙን የልማት ግቦችና የዘላቂ ልማት ግቦችን ከዓለም አቀፉ ሰራተኞች ድርጅት ግብ ጋር በማስተሳሰር እየመከረ ይገኛል። ፎረሙ ሀገራቱ የዓለም አቀፉ የሰራተኞች ድርጅት በቀጠናው የሚከተለውን ስትራቴጂ የተሻለ ግንዛቤና አፈጻጸም እንዲኖራቸው በሀገራቱ መካከል የልምድ ልውውጥና የጋራ መግባባት ለመፍጠርም አልሟል። በምስራቅ አፍሪካ ምቹ የስራ አካባቢ ለመፍጠር የተያዙ ፕሮግራሞች ሀገራቱ ከየራሳቸው ተጨባጭ የእድገት አቅጣጫዎች ጋር በማዋሃድ የተሻለ ውጤት እንዲያመጡ ቅንጅቱ ወሳኝ እንደሆነም ነው የተገለጸው።
Very much honored by the presence of Your Excellency.
ከውጪ የኬንያ ጠቅላይ ፍርድ ቤት ኡሁሩ ኬንያታ በዳግም ምርጫ ያሸነፉበትን የምርጫ ውጤት አጸደቀው። የኬንያታ ዋነኛ ተቀናቃኝ የነበሩት ራይላ ኦዲንጋ ግን ውሳኔው ባያስደንቅም ማስረጃ ላይ የተመሰረተ አይደለም ብለዋል። ከሮይተርስ የተገኘውን መረጃ ያዘጋጀው ጌቱ ላቀው።
ኬንያ በጠቅላይ ፍርድ ቤቷ ውሳኔ ለሁለተኛ ጊዜ ያካሄደችውን ፕሬዝደንታዊ ምርጫ የኡሁሩ ኬንያታ ዋነኛ ተፎካካሪ የነበሩት ራይላ ኦዲንጋ አልሳተፍበትም ቢሉም ምርጫው ተካሂዶ ኡሁሩ 98% ድምፅ በማግኘት አሸናፊ መሆናቸውን የምርጫ ኮሚሽኑ ይፋ አድርጓል። ቀድሞም ቢሆን የምርጫ ሂደቱን ሲቃወሙ የነበሩት ራይላ ኦዲንጋ የምርጫ ውጤቱን አልቀበልም ማለታቸውን እንኳን ሳይጠብቁ ደጋፊዎቻቸው በአንዳንድ የሀገሪቱ አካባቢዎች ረብሻ አስነስተዋል። ሁለት የሲቪክ ማህበራትና አንድ የቀድሞ የህግ አውጪ አባል ደግሞ የምርጫውን ውጤት እንዲሰረዝና በግጭቱ ለተፈጠረው ውድመት ተጠያቂ የሚሆን አካል እንዲኖር ለጠቅላይ ፍርድ ቤት ይግባኝ ብለዋል። የኬንያ ጠቅላይ ፍርድ ቤት ግን በሰኞ ዕለት ችሎቱ ኡሁሩ ኬንያታ ያሸነፉበትን የዳግም ፕሬዝደንታዊ ምርጫ ሙሉ ለሙሉ ትክክል ነው ባይባልም ውጤቱ ላይ ተጽዕኖ የሚፈጥር ስህተት እንደሌለበት አረጋግጧል።
The court has unanimously determined that the petitions are not merited.
ለፍርድ ቤቱ የቀረቡለት አቤቱታዎች ብቁ ባለመሆናቸው ጥቅምት 26 2017 የተካሄደው ፕሬዝዳንታዊ ምርጫ ውጤት ጸድቋል።
የፍርድ ቤቱን ውሳኔ ተከትሎ የኡሁሩ ኬንያታ ጠበቃ አህመዲን ናስር አብዱላሂ ውሳኔው ተገቢና ትክክለኛ ነው፣ አሁን ለሀገሪቱም መረጋጋትን ያመጣል ሲል ተደምጧል።
They should have given this judgment on 1st of September, as we said.
ፍርድ ቤቱ ይህን ውሳኔ በመስከረም ነበር መስጠት የነበረበት።
But I think it's good for the country now that this
ነገር ግን አሁንም ለሀገሪቱ ጥሩ ነው ብዬ አስባለሁ።
phase will come to an end.
እናም ስለ ምርጫው የነበረው ተቃርኖ ሙሉ በሙሉ ለመጨረሻ ጊዜ ያበቃል ማለት ነው።
And the agitation, the tension.
ፕሬዝደንት ኡሁሩ ኬንያታ ምርጫውን በሰፊ ልዩነት በማሸነፋቸው ከ8 ቀናት በኋላ ለሁለተኛ ጊዜ የሀገሪቱ ፕሬዝደንት ሆነው ቃለ መሐላ ለመፈጸም የሚያስችላቸውን ሕጋዊ መሰረት አግኝተዋል። ፕሬዝዳንታዊ ምርጫው በፍርድ ቤቱ ይሁንታ ማግኘቱ ግን በራይላ ኦዲንጋ በኩል ተቀባይነትን አላገኘም። ደጋፊዎቻቸውም አደባባይ ወጥተዋል። የራይላ ኦዲንጋ አማካሪ ሳሌም ሎኔ የጭንቀት ውሳኔ ነው እንጂ ምንም አይነት ማስረጃዎች ሳይሰጠን የተወሰነ ነው በማለት ውሳኔውን እንደማይቀበሉት ተናግረዋል። እናም አሁን የፍርድ ቤቱ ውሳኔ ተከትሎ ራይላ ኦዲንጋ ደጋፊዎቻቸው ተቃውሞ ውስጥ በመሆናቸው ዓለም አቀፍ ጣልቃ ገብነትን የሚሹ ይሆናል እየተባለ ነው።
የፕሬዝዳንት ሮበርት ሙጋቤ ስልጣንን የሀገሪቱ ፓርላማ እንዲያነሳ የሚያስችለውን ሂደት መጀመሩን ፓርቲያቸው ዛኑ ፒኤፍ አስታወቀ። የፓርቲው አመራሮች ይህን ያሉት ሮበርት ሙጋቤ በፈቃደኝነት ስልጣን እንዲለቁ የተሰጣቸው የጊዜ ገደብ ከሰዓታት በፊት መጠናቀቁን ተከትሎ ነው። ይህ የፓርቲው ጥያቄ በ2/3 የፓርላማ አባላት የሚደገፍ ከሆነ ደግሞ የፕሬዝዳንቱ መውረድ እውን ይሆናል ተብሏል። በሌላ በኩል ፕሬዝዳንት ሙጋቤ ከስልጣን እንዲለቁ የሚጠይቅ ህዝባዊ ሰልፍ በድጋሚ እንደሚጠሩ የቀድሞ ታጋዮች ገልጸዋል። ከዚህ በፊትም በ10 ሺዎች የሚቆጠሩ ዚምባብዌያውያን የተሳተፉበት ህዝባዊ ሰልፍ በዋና ከተማዋ ሐራሬ መካሄዱ የሚታወስ ነው። የዜና ምንጮቻችን ሮይተርስና ሲጂቲኤን ናቸው።
The ruling Congress, despite a party vote to remove him as president.
የሶሪያ ወታደሮች በአይኤስ ቁጥጥር ስር የነበረችውን አልቡካማል ከተማን ሙሉ ለሙሉ መቆጣጠራቸውን ገለጹ። አልቡካማል በአይኤስ ቁጥጥር ስር የነበረች የሶሪያ የመጨረሻዋ ከተማም ነበረች። ከተማዋ ላለፉት 3 ዓመታት በአይኤስ ቁጥጥር ስር ቆይታለች። በሶሪያ አይኤስ እያበቃለት መሆኑን የዘገበው ሮይተርስ ቡድኑ ይዞታዎቹን ለቆ እየሸሸ መሆኑንም ነው የዘገበው። በመጨረሻም የንብ ሀብት ዘርፉ የገጠሙትን ችግሮች በመፍታት ለሀገራዊ ጥልቅ ኢኮኖሚ የሚጠበቅበትን ድርሻ እንዲወጣ የተለያዩ ተግባራት እየተከናወኑ መሆናቸውን የእንስሳትና ዓሳ ሀብት ሚኒስቴር አስታወቀ። በንብ ሀብት ልማት ዘርፍ ያተኮረ ውይይት በተካሄደበት ወቅት ነው ይህ የተገለጸው። ሰለሞን ጸጋዬ ነው የተከታተለው።
አርሶ አደር ባይሳ በዳዳ በኦሮሚያ ክልል ሰበታ ሐዋስ ወረዳ ቦሌ ቀበሌ ነዋሪ ናቸው። አርሶ አደሩ ከሌሎች የግብርና ስራዎች በተጨማሪ በንብ ማነብ ስራ በመሰማራታቸው ኑሯቸው እየተሻሻለ መምጣቱን ያስረዳሉ። ታዲያ አርሶ አደሩ በዘመናዊና ባህላዊ የንብ ቀፎች መካከል የማር ምርት ጥራት ለውጥ መኖሩን ያስረዳሉ።
አሁ በዘመናዊ በጣም ማር ቆንጆ ነው። በጣም ቆንጆ ነው። እሱ ይገኛል፣ 15 ኪሎ ይገኛል። በእንትን በእኛ ደግሞ ድሮ እሱ ደግሞ ህጭ ይበዛዋል። ችግሩ እሱ ነው። ህጭ ይበዛዋል። ማሩም ደግሞ እስከዚህም ናቸው እንጂ ሌላ ነገር ምንም የለውም።
ይህ ዘመናዊ የንብ ቀፎ ነው። ይህ ደግሞ ባህላዊ የንብ ቀፎ ነው። በሁለቱ የንብ ቀፎዎች መካከል ከፍተኛ የማር ምርት ልዩነት አለ። ለአብነትም በዘመናዊው የንብ ቀፎ በአመት እስከ 120 ኪሎ ግራም ማር ምርት ማግኘት ይቻላል። በባህላዊው ቀፎ ግን 7 ኪሎ ግራም ማር ብቻ ነው የሚገኘው። የነዚህ ቀፎዎች የማር ምርት ልዩነትም በጥቅል ሀገራዊ የማር ምርት ላይ አሉታዊ ተጽዕኖ አሳድሯል። የዋጋ አለመረጋጋት፣ በማር ምርት ላይ ባዕድ ነገሮችን መጨመርና እሴት አለመጨመር የንብ ሀብት ዘርፉ ተግዳሮቶች ናቸው። ታዲያ እነዚህን ችግሮች ለመፍታት ያለመ የምክክር መድረክ ተካሂዷል። በመድረኩ የንብ ሀብት ልማት ዘርፉ መልካም አጋጣሚዎች በኢትዮጵያ ንብ ሀብት ቦርድ ዋና ስራ አስኪያጅ አቶ ነጋሽ በቀና ቀርቧል።
በዘርፉ ያሉ እድሎች በጣም በርካታ ናቸው። አንደኛ፣ ኢትዮጵያ ከማንም ከየትኛውም ሀገር በላይ ሊባል በሚችል ደረጃ እጅግ በጣም ከፍተኛ ህብረ ንብ አላት። ሌላው ደግሞ ይሄ የንብ ዘርፍ በተነጻጻሪ ቀለል ባለ ሁኔታ ልትሰራው የምችል ነው።
የንብ ሀብት ዘርፉ የገጠሙትን ችግሮች በመፍታት ለሀገራዊ ጥቅል ኢኮኖሚ የሚጠበቅበትን ድርሻ እንዲወጣ የተለያዩ ተግባራት እየተከናወኑ መሆናቸውን የእንስሳትና ዓሳ ሀብት ሚኒስትሩ ፕሮፌሰር ፍቃዱ በየነ ገልጸዋል።
በንብ ሀብት ከአፍሪካ ቀዳሚ ነን። ነገር ግን ይህንን ሀብት በአግባቡ ከመጠቀም አኳያ አሁንም ብዙ ነገር ይቀራል። በተለይ በባህላዊ መንገድ የሚመረት ማር ነው ያለው። ይህንን የዘመናዊ ቀፎን የመጠቀምና በዛ ዙሪያ ላይ extension ፓኬጆች ተዘጋጅተዋል። እሱ ላይ ስራ መስራት ይጠይቃል። ሌላው የተገኘውን ማርን በአግባቡ እሴት ጨምሮ የመጠቀም ስራ ላይ በርካታ ስራዎች ይቀሩናል።
ለአቶ ባይሳና በንብ ማነብ ለተሰማሩ 2 ሚሊዮን ኢትዮጵያውያን የንብ ልማት ዘርፉን ማዘመን ጊዜ የማይሰጠው ጉዳይ ነው።
ተመስገን በየነ ነኝ። የሰዓቱ የኢቢሲ ዜና በዚሁ አበቃ። ጤና ይስጥልኝ።